እንደዛ ነው ያልከኝ አይደል? እንደዛ ነው ወይ? እንደዛ ነው። ስማ፣ አንተን ለመምታት ምን ያህል ደቂቃ እንደወሰደ እይ። ለመግደልም እንደዚሁ ቀላል። ግን ይኸውልህ አሁን እኔ በዚህ ሰዓት ምንም አይነት ቅሬታ ላቀርብ አልችልም። ምክንያቱም አዳምጠኝ፣ ልጆቼ በጣም ናፍቀውኛል። ስለዚህ ከኔ ብትርቅ ነው የሚሻልህ። የምልህ ገብቶሃል አይደለም? አንተ የማትረባ ደግሞ ስማኝ እሺ፣ አንተን የላከ ሰው ውሻ ነው። አሁን ከዚህ ተነስና ተኛ እሺ። አሁን ወደዛ ጋር ሂድ እና ተኛ እሺ። በጣም ይቅርታ አጎቴ፣ ልጆቼን በናፍቆትና በጉጉት ላያቸው እየጠበቅኩ ነው። እሱ ግን ምን ሊያደርገኝ እንደነበረ።
ግን ችግር ውስጥ እየገባህ ነው ልጄ።
በጣም ይቅርታ አጎቴ፣ እውነት በጣም ይቅርታ። እባክህ እባክህ።
በቃ በልተኛ። ተባረክ።
በዚህ በማይረባ ሰው ምክንያት ቀሰቀስን፣ ይቅር በለን።
በሉ ተኙ።
እሺ በሉ ሰዎች ግቡና ተኙ። ምንም አልተፈጠረም እያልኳችሁ ተኙ።
ምንም ነገር ቢፈጠር ስማኝ፣ ሌሊቱ ሙሉ አልተኛም እ መቼም እንቅልፍ ሊወስደኝ አይችልም። ቁጭ ብዬ ስጠብቅህ ነው የማድረው። እሺ፣ ሌሊቱን ሙሉ እከታተልሃለሁ። አንተ ውሻ፣ እኔን መግደል አትችልም። ይገባሃል?
የኔ ቆንጆ ልጅ።
እሺ፣ መህዲ ከእስር ሊለቀቅ ነው። ከእስር ይለቀቃል።
እውነትህን ነው። እንኳን ደስ ያለን የኔ ውድ ልጅ፣ የኔ ልጅ በስተመጨረሻ ከውድ አባትሽ ጋር ልትገናኝ ነው። ኦ አምላኬ ተመስገን።
ተመስገን ተመስገን አምላክ።
ፋይሉ እስከሚጠቃለል ድረስ መህዲ እስር ቤት ይቆያል። ልክ የመጨረሻው የመፍቻ ወረቀት እንደደረሳቸው ይለቁታል። ስለዚህ በቅርቡ መገናኘታችን አይቀርም።
እሺ፣ እንገናኛለን።
እናመሰግናለን። እሺ ወንድሜ እጁ በካቴና ሲታሰር ሳይ ይሄ የመጨረሻው እንደሚሆን ተስፋ አድርጋለሁ።
አሜን፣ ተስፋ አድርጋለሁ።
አሜን። በሉ በቃ እንሂድ እንሂድ።
እሺ
አዎ እንሂድ።
እሺ እንሂድ።
እየጨረስኩ ነው። ዋናውን ጉዳይ በሰነድ አድርገሽ አዘጋጅተሽዋል አይደል?
እንደውም ከሱ በተጨማሪ በተመሳሳይ ጉዳዮች ላይ ሁለት የተለያዩ ፋይሎችን አዘጋጅቻለሁ።
ምንም አልተኛሽም አይደል?
አዎ፣ ግን ስራውን መጨረስ ስለፈለግኩ ነው። እና አብዛኛውን ጊዜ ስራዬ ቀለል እንዲልልኝ የጂም ካራጃን አልበም ሳዳምጥ ነበር።
ስንት ጊዜ ደገምሽው?
ሁለቴ።
36 ደቂቃ ሙሉ።
አዎ፣ አይበቃም ብለህ ነው?
ዘይነብ እዚህ ምን ትሰራለች?
ዘይነብ ወደ ስራ ለመሄድ ተዘጋጅታ ነበር፣ ግን አቶ ባሪሽ ደውሎ ለዛሬ ቤት ነኝና እዚሁ ቤት ሆነን እንሰራለን ብሏት ነው። የመህዲን ችሎት ዛሬ እንደሆነ ታውቃለህ አይደል? እና አቶ ባሪሽ ቅድም ጥንቃቄ ለመውሰድ ፈልጎ መሰለኝ። በቃ ይሄ ጉዳይ ማብቂያ የለውም። አሁን ለማንኛውም ምግቡን እንብላ ሳይቀዘቅዝ።
ዘይነብ የኔ ልጅ ነይ፣ ቁርስ ደርሷል። ስብሰባ ባዶ ሆድሽን አትግቢ። መጀመሪያ እንብላ።
እሺ፣ እየመጣን ነው።
እሺ ኑ በቃ።
አዎ፣ መዓዛው ልዩ ነው፣ ያስጎመጃል።
ቆንጆ ምግብ ነው የሰራሁት። እሺ።
እጅሽ የተባረከ ይሁን። ቆንጆ ይመስላል።
እኔ ልቀበልሽ።
አይ ልጄ ደከመኝ እኮ።
አመሰግናለሁ።
ሳቫሽ የኔ ልጅ ይህን ጣፋጭ መስራት ማን እንዳስተማረኝ ታውቃለህ? ዘይነብ ናት።
ኦ እትዬ ሱልጣን።
ኦ እትዬ ሱልጣን ግሩም ነው። አጎቴ ቢኖር በጣም ነው የሚወደው።
አህ አመሰግናለሁ።
እኔም።
መልካም ምግብ ይሁንላችሁ። ስለ አጎትህ ካነሳህ አይቀር የት ነው?
አጎቴ ትላንትና ማታ ወጥቶ ነበር። ከዛ ሊነጋጋ ሲል ሰክሮ ቤት መጣ።
ጭፈራ ቤት ሄዶ ነበር።
አይ አቶ አሊሪዛ መጠጥ ቤት ነው።
ኧረ በለው አጎትየው።
አዎ አጎቴ ጭፈራ ቤት ይወዳል።
በጣም ነው የራበኝ።
እኔም።
በእውነት ሁላችሁም እንዲህ ተሰብስባችሁ ማየቴ በጣም ደስ ብሎኛል። አሌክሳንድራ፣ በብርጭቆ አንድ ቆንጆ ሎሚ ጭማቂ አምጪልኝ እባክሽ።
ምነው አጎቴ የማታው ድካም አልለቀቀም?
ኧረ እሱን አታንሳብኝ፣ ጭንቅላቴ ሊፈነዳ ነው። በቃ ብታይ አንድም የመድረክ ላይ ዘፋኝ እንኳን የኔ ወፍ ወርቃማ እስር ቤት ናት የሚለውን ዘፈን ሊዘፍንልኝ አልቻለም።
ያሳዝናል።
አመሰግናለሁ ውዴ።
እንግዲህ ይሄ ወርቃማ ምናምን የምትለው ምሽት ከሰለቸህ ለምን ወደ አገርህ አትሄድም?
እዚህ ያለውን ጉዳይን ከመጨረሴ በፊት ወደ ሪዛ ለመመለስ የማሰብ እንኳን አይመስለኝም። ግን ደግሞ ለኦዝሌም ደውሉልኝ እና ላናግራት እችላለሁ። አሁን በአሜሪካ ሰዓት አቆጣጠር ስልክ ለማውራት ምቹ ጊዜ ነው።
እሺ አጎቴ።
እውነት ጭንቅላቴ ከመወጠሩ ብዛት የሚፈርጥ እየመሰለኝ ነው። ጉን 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 ጉን።
ቆይ ሳቫሽ፣ እኔ ላድርግልህ።
Hello እህቴ፣ እንዴት ነሽ? እኔም ደህና ነኝ።
አመሰግናለሁ።
አቀብኝ።
ሳቫሽም ደህና ነው። አጎቴ ሊያናግርሽ ይፈልጋል። ቆይ ስልኩን ልስጠው።
አመሰግናለሁ ባሪሽዬ። Hello፣ ሰላም ኦዝላም፣ ልጆችስ እንዴት ናቸው? በጣም ናፍቆኛል እኮ። ቅመም እኮ ነሽ። እንደው ምን እንደሆነ ታውቂያለሽ? ወንድምሽ ሳቫሽና ባሪሽን ከዚህ ሙዚየም ላስወጣቸው ነው። አይ አይ፣ ወደ ሌላው ሙዚየም አልወስዳቸውም። ይሄ ቤት ወደ ምግብ ማከማቻነት ተቀይሯል። ዕቃዎቹም እንደምታውቂው የጥንት ናቸው፣ ግን አቧራ እየሆኑ ነው። ቆይ ማን? ሳቫሽና ባሪሽ እኔ ሊያስቆሙኝ እንዴት ተደርጎም? ኧረ የማይመስል ነገር አትናገሪ። እሺ እሺ፣ በቃ ወደ ኢስታንቡል የሚመጣውን በረራ ያዥና ነይ። እሺ በቶሎ እኔ ቤታችን በዘመናዊ ነገር ልንለውጠው ይገባል። ይህንን ነገር ደግሞ ኦዝላም በጋራ ነው ሁላችን ማድረግ ያለብን። እሺ የኔ ልጅ። እሺ በይ ልጄ፣ ሁሉንም ሳሚልኝ የኔ ውድ። ቻው።
መህዲ ካራጃ ከእስር ተለቀሃል። በድጋሚ እስር ቤት እንደማትገባ ተስፋ አድርጋለሁ። ልጄ ስላወቅኩ በጣም ደስ ብሎኛል እና ዳግመኛ ስንገናኝ እዚህ ቦታ እንደማይሆን ተስፋ አለኝ። መቼም አንተም አባትህ ብዙ ጊዜ እንደታሰረ ታውቃለህ፣ እናም አትረሳውም። ስለዚህ ተጠንቀቅ። የእስር ቤት ሕይወታችን እንደምታየው በጣም ቀላል አይደለም። ከዚህ ለመውጣት እሱም መቁጠሪያ እየቆጠርን ጸሎት እናደርሳለን። እንደኛ አትሁን አደራ፣ ወደዚህ እንዳትመለስ።
በጣም አመሰግናለሁ አጎቴ። ቤተሰቤንና ልጄን በድጋሚ መለየት አይደለም ማሰብ ራሱ አልፈልግም፣ አልችልም። በተረፈ ደግሞ ፈጣሪ ከሁሉም ነገር ይጠብቀኝ፣ እሱ ነው ማስበው።
በል አሁን ሂድ፣ ከቤተሰብ ጋር ተቀላቀል። ምንም አይደል፣ ምንም አይደል።
በል መርቀኝ እንጂ አጎቴ።
መርቄሃለሁ ልጄ።
ጓዶች፣ የምንገናኝበትን አድራሻ ለአባት ዘንጊ ሰጥቼዋለሁ። የምትፈልጉት ነገር ካለ ደውሉልኝ ወይም በጽሑፍ መልእክት ላኩልኝ።
እናመሰግናለን ወንድሜ።
ማናችሁም ከእስር ከተለቀቃችሁና መኖሪያ ካስፈለጋችሁ በሬ ሁሌም ክፍት እንደሆነ እወቁ።
እናመሰግናለን፣
እሺ በሉ፣ አመሰግናለሁ።
እናመሰግናለን ወንድሜ።
እሺ አጎቴ፣ አመሰግናለሁ። ፈጣሪ ሁላችሁንም ይርዳችሁ። እሺ፣ አመሰግናለሁ።
ለእናቴ ልደውልላት እንዴ?
አጎቴ የቤቱን ጉዳይ ግን ትንሽ አላፈጠንከውም?
ይቅርታ ማንሳት አለብኝ። መጣሁ። አቤት የኔ ልጅ።
ሄሎ፣ አባቴን ልንቀበለው እስር ቤት ሄደናል። አሁን ሊለቀቅ ነው። በድጋሚ አመሰግናለሁ።
ኧረ እባክሽ ለአንቺም ለእህትሽም በጣም ደስ ብሎኛል። እወድሻለሁ። እሺ ውዴ።
እኔም።
እሺ፣ ከእስር ሊለቀቅ ነው።
ማን ነው እሱ?
ጓደኛዋ ነው። ጓደኛዋ። ፒያኖ ትጫወታለች እንዴ?
አዎ፣ አሌክሳንድራ ጎበዝ ናት።
ሰራተኛ እንዲህ ፒያኖ የምትጫወትልህ ከሆነ በጣም ሀብታም ነህ ማለት ነው።
አይ ግን ሴቷ ራሻዊ እኮ ናት። ለእነሱ እኮ የኛ የኬማንቻ ማለት ነው።
ሁሉም ቤት ውስጥ ኬሜንቻ አለ።
ፒያኖም ቢሆን ሁሉም ቤት አይጠፋም።
እኛም ቤት አለ።
ዘይነብ ትጫወታለች።
ዘይነብ የኔ ልጅ ትሰሚያለሽ? የኔ ልጅ ክላሲክ ሙዚቃ ቆንጆ ነው፣ ግን የኔ ምርጫ አይደለም። ሌላ ጊዜ ሰብሰብ ስንል ሞቅ ያለ ሙዚቃ ልትጫወችልን ትችያለሽ የኔ ልጅ?
አዎ ትችላለች። እናቷ በፒያኖ የሀገራችንን ባህል ጠብቃ ነው የምትጫወተው እና ደግሞ ትንሽ ያወዛውዛል። ኧረ በደንብ ያወዛውዛል።
እንደዛ ከሆነማ አሁኑኑ ተጫወችልኝ።
አሁን
ምን ችግር አለው?
አጎታችን ይህ ትክክለኛ ሰዓት ነው ካልክ ይሁን። እሺ።
አዎ በይ የባህል ሙዚቃውን ተጫወችልኝ። እሱን ነው የምፈልገው።
በቀላሉ የመለጥክ መሰለህ?
መህዲ በተቻለ ፍጥነት ከዚህ በር ቢወጣ ደስታዬን አልችለውም።
እሺ ይመጣል ውዴ፣ አታስቢ።
እንደው ፈጣሪ ዳግመኛ ወደዚህ ስፍራ እንዳይመልሰን።
አሜን አሜን። ፈጣሪ ይርዳን እህት ጀሚሌ። እኔም መህዲ ከዚህ ቦታ ርቆ ሌላ ችግር ሳይገጥመን በፊት ከኢስታንቡል ቶሎ መውጣት አለብን።
ቤናል፣ በደንብ ተረድቼሻለሁ፣ ግን እኔ በህይወት እስካለሁ ድረስ መህዲ ዳግመኛ እንደዚህ ያለ ጣጣ ውስጥ አይገባም። እንድች ብለሽ እንዳታስቢ።
ይኸውልህ ወንድሜ፣ ከልጄ ጋር ለመገናኘት ደቂቃ እየቆጠርኩ ነው። እባክህ በዚህ ሰዓት ችግር አትፍጠርብኝ።
ወንድም ቫይሲ ሰላም ብለዋል።
ዞር በል።
ኑህ፣ ቤናል፣ ለመህዲ ስለዛ ስለ እሱ ጉዳይ ለትንሽ ጊዜ ያህል አንነግረውም። እሺ?
እሺ፣ ገባኝ።
ማለቴ ወዲያውኑ ከደስታ ወደ ሀዘን እንዳንከተው ብዬ ነው።
እሺ ውዴ ተረጋጊ። በቃ እዚህ ጋር እኮ ያለነው ልጆች አይደለንም። በምን ሰዓት ምን ማለት እንዳለብን ጠንቅቀን እናውቃለን። ስለዚህ በቃ ተረጋጊ። እሺ፣ እንደዛ ነው የሚሻልሽ።
ኦ የኔ ውድ፣ አሁን ምንም ችግር ሳይፈጠር አባትሽን ታገኘዋለሽ። በስተመጨረሻ ልትገናኙ ነው።
በጣም ደስ ይላል። ፈጣሪ ያሳካው።
ቤናል በረዶ መጣል እየጀመረ ነው። መኪና ውስጥ ሆነሽ ብትጠብቂው ሳይሻል አይቀርም። ልጅቷን አይብረዳት።
በረደሽ እንዴ የኔ ውድ?
አይ ጠብቋለሁ። መህዲ እኮ አሁን መውጣቱ አይቀርም እና ደግሞ በደንብ ልብስ ደራርቤላታለሁ። አይበርዳትም። አታስብ እሺ።
እሺ በቃ።
እስካሁን ምን አስቆያቸው?
አሁን ሟች ነህ፣
ጥበቃ! ጥበቃ!
ሟች ነህ።
እንዲሁ በከንቱ ራሳችንን ችግር ውስጥ አንክተት ወንድሜ። ስማ፣ ከኔ ጋር እባክህ ግጭት ውስጥ አትግባ። ትሰማኛለህ? ለአባትህ ከኔ ጋር መሳፈጡን እንዲያቆም አስረግጠህ ንገረው። እሺ? አየህ አይደለም ቢላውን ከእጅህ እንዲህ በቀላሉ የነጠቅኩ። ግን ስማ ጎረምሳው፣ የኔ ችግር ሌላ ነው። ጥበቃ! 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 ጥበቃ!
ትዕዛዝን ለማሳካት አልቻልኩም።
አልቻልኩም ወንድሜ።
አንደኛው እቅድ ስለከሸፈ ሌላኛውን እንሞክራለን። ጥበቃ! ጥበቃ! ወንድም መህዲ በርኪንን ወጋው።
ምን ተፈጠረ?
ሂዱና ባካችሁ ተመልከቱት። ሂዱና ተመልከቱት እንጂ።
ምንድን ነው የምትለው?
ና ወንድሜ፣ ና ና ና ና፣ ይኸው ራስህ ተመልከት።
ምንድን ነው የምትለው አንተ ሰው?
ሰውየውን ወግቶት ወጣ።
የተፈጠረ አደጋ አለ። አምቡላንስ ጥሩ። አንተ ምንድን ነው ያደረግከው?
እስካሁን ምን አስቆያቸው? ልጅቷ እኮ በረዳት።
ምናልባት የወረቀቱ ስራ ላይ ችግር ተፈጥሮ ይሆን?
ይመስለኛል። መኪና ውስጥ መግባት አለብኝ።
አዎ በቃ አዎ፣ መኪና ውስጥ ግቢ።
እንዳትታመምብኝ።
ሂጂ አረፍ በይ።
በሩ ተከፈተ።
ጠበቃው ነው።
ምን?
ወንድም ሁሴን፣ መህዲስ አይመጣም እንዴ?
ወንድሜ ምን ተፈጠረ?
ለምንድን ነው የማይመጣው?
መህዲ የት ነው ያለው?
መህዲ ውስጥ የሆነ ሰው ወቅቷል።
ምን? አባቴ የት ነው ያለው አሁን?
ምን? እንዴት?
ወንድሜ ምንድን ነው የምታወራው? ቆይ
ደህና ነው፣ ደህና ነው።
ዝርዝሩን በኋላ ነው የምንሰማው።
መህዲ ወንድሜ፣
አይሆንም።
ወንድም ሁሴን እና እስካሁን አላየኸውም? ልታናግረው አልቻልክም? እንደዚህ ያለ ነገር ሊፈጠር ይችላል እንዴ? ማለቴ መህዲ በዚህ ሰዓት ላይ እንደዚህ ሊያደርግ ይችላል? ለምን ብሎ ነው ሰው የሚወጋው? እዚህ ጋር የሆነ ነገር እንዳለ ግልጽ ነው።
ሞክሬያለሁ ልጄ። ለአሁኑ ግን ጠበቃውን ብሆን ማየት አልቻልኩም። መጀመሪያ ቃሉን ይቀበሉታል። ከዛ በኋላ እናያለን።
ምንድን ነው የምናየው?
የተወጋው ልጅ የሆነው ነገር አለ ማለቴ ሞቷል ወይስ አለ?
ምንም አይታወቅም፣ ግን ወደ ሆስፒታል ወስደውታል።
ፈጣሪ ምንድን ነው ጉዱ?
አምላኬ ሆይ፣ አምላኬ ሆይ፣ ምን እየተካሄደ ነው ያለው? አምላኬ፣ አምላኬ ሆይ፣ ምን አድርገን ነው?
ቤላል በቃ ሂጂ። ልጅቷ እኮ በብርድ ሞተች። በይ ሂጂና መኪና ውስጥ ግቢ ሂጂ። ኑ እንሂድ።
በሩን ክፈቱት።
ወይኔ ወይኔ፣ በቃ አሁን ድንጋይ በቃ ሁሉም ነገር አብቅቶለታል።
ለምንድን ነው የተመለስነው? አሁን ቤታችን ውስጥ ለመተንፈሱ አንችልም። እዛው ብንሆን ጥሩ ነበር። ቢያንስ እንኳን የተፈጠረውን ነገር ለማወቅ እንችል ነበር። ምናልባት መህዲንን እናየው ይሆናል።
ጥሩ ሀሳብ ነው፣ ግን እዛ ብንቆይ ምንም ማድረግ የምንችለው ነገር የለም። ምንም ለውጥ አያመጣም። እሺ በቃ እባክሽን ተረጋጊ።
እንዴት እስከ መቼ ድረስ ነው የምንታገሰው? ይሄ ቅዠት አብቅቶ ሁሉም ነገር ሰላም የሚሆን መስሎኝ ነበር። ግን ተመልከት፣ የወደቀብንን መዓት ያው። አረ እንደው ምን አይነት ዓለም ነው! መህዲ ይዛ መቆየት አይችልም። ኑህ የሆነ ነገር ማድረግ አለብን።
ጀሚል፣ እሺ ቆይ ምን ማድረግ እንችላለን? በቃ ለሁሉም ነገር ጊዜ ፍትህ አለው። ሌላ ምን ማለት እችላለሁ? ተረጋጊ እባክሽን። እሺ ጉዳዩ ተፈቶ ሰላም እንደሚሆን ተስፋ አደርጋለሁ። ትንሽ ትዕግስት ብቻ ነው ከኛ የሚጠበቅብን። እሺ ቆይ አንዴ፣ ምን እየተፈጠረ ነው? እነማን ናቸው?
ምን እየተፈጠረ ነው?
አውጡት፣ አውጡት፣ በሉ ፍጠኑ እንጂ
ወንድሜ ምንድን ነው?
አውጡት፣ ቶሎ በሉ፣ አውጡት፣ ፍጠኑ።
እሺ አለቃ፣ እሺ እሺ አለቃ።
ጀሚሌ ጀሚሌ ጀሚሌ፣ አንዴ
ቆይ አንተ ማነህ?
ምንድን ነው ወንድሜ?
ዝም በይ ተይ፣ አንዴ ተረጋጊ።
ኧረ እህቴ ምን ጉድ ነው?
ወንድም ምን እያደረግክ ነው? ማን አንተ?
የቤቱ ባለቤት ነኝ እና የቤት ኪራይ ስላልከፈላችሁ ላስወጣችሁ ነው የመጣሁት።
እንዴት ነው የምታስወጣን? ማንም ሁን ማን እዚህ ቤት ውስጥ እየኖርን ያለነው እኛ ነን። እና ደግሞ በዚህ የክረምት ወቅት እንደዚህ ያለ ነገር እንዴት ይደረጋል? ቆይ አንድ ወር ብቻ ስላልከፈልን መንገድ ላይ ዕቃችንን አውጥተህ ትጥላለህ? ምንድን ነው ሽፍታ ነህ እንዴ? ቤት ኪራይ ካልከፈልን ሌላ መነጋገሪያ መንገድ የለውም? ወንድሜ ዕቃውን አስቀምጥ፣ አለበለዚያ ፖሊስ እጠራለሁ። አስቀምጠው።
ስማ፣ ማን ብለህ ነው የምታስፈራራኝ? ማን አባህ ሁነህ ነው? በል አፍህን ዝጋ። ትሰማኛለህ? አንተንም ዕቃው ጋር አብሬ ነው የምወረውርህ።
በል ወርውረኝ።
ይበቃል።
የፈለግከውን ሰው መጥራት ትችላለህ። ከአንድ ቀን በላይ የምታሰር እንዳይመስልህ። ግን ከዛ በኋላ ህይወትህን ገሃነም ነው የማደርግብህ።
ልታስፈራራኝ አትችልም። እንደውም የባሰ ንዴት ውስጥ አትክተተኝ።
መህዲ ጠንካራና ታታሪ ሰራተኛ እንደነበር ነው የነገረኝ። ግን ኪራዩን አልከፈለም። ይኸውልህ፣ በእርግጥ እኔ እንደዚህ ያለ አሰራር የለኝም። ነገሩን በህግ ለመፍታት ሞክሬያለሁ። ማስጠንቀቂያም ልኬ ነበር። ማንም መልስ አልሰጠኝም። ከዛ በኋላ ስሰማ ጌታው እስር ቤት ገብቷል አሉ። ለዛ ነው እዚህ የመጣሁት።
እሺ ወንድም፣ እሺ የኔ ዕዳ ነው። እሺ ገንዘብህን አመጣና እሰጥሃለሁ። እሺ ወንድሜ፣ አሁን ግን እባክህ በዚህ ጊዜ አታስጨንቀን። እሱን ዕቃ አስቀምጠው፣ አሁኑኑ አስቀምጠው።
እሺ ክፈል፣ እዳውን ክፈል። ከዛ ዕቃህን እመልስልሃለሁ።
እሺ እሺ፣ ነገ ኬትም ብዬ አመጣለህና እከፍልሃለሁ። ችግር የለውም። እሺ ይኸውልህ፣ በዚህ ከባድ ብርድ ትንሽዬ ልጅ ውጪ ነች ያለችው። እባክህ ትንሽዬ እንኳን ልብ ይራራልን እንጂ። እያት ያችን ምስኪን ትንሽ ልጅ እያት እስኪ።
ቤቴን ያከራየኋችሁ እኮ ቤተሰብ ስለሆናችሁ ነው። ግን አሁን መህዲ የጋዜጣና ኢንተርኔት መነጋገሪያ ሆኗል። መጀመሪያ ሳናግረው ጨዋ ስርዓት ያለው ነበር የመሰለኝ፣ ግን ስርዓት የሚባል አልፈጠረበትም።
ይበቃል። ምንድን ነው የምታወራው? ምንድን ነው የምታወራው እያልኩ እኮ ነው።
ሴቶች ተረጋጉ፣ ተረጋጉ፣ ተረጋጉ፣
ምንድን ነው የምታወራው?
አንተ ምንድን ነው የምትለው?
የተረገምክ ምንድን ነው የምታወራው?
ና እስቲ ወንድ ከሆንክ ሞክረኝ። ምንድን ነው የምትለው? አባቴን እንዴት እንደዛ ትናገረዋለህ?
እባካችሁን ተረጋጉ።
የመዲንን ስም የምታነሳው አንተ ማን ስለሆንክ ነው?
እሺ በቃሽ ጀሚሌ፣ እባክሽ ተረጋጊ፣
ማን ስለሆንክ ነው? ጫፋችንን እንዲህ ብለህ መንካት አትችልም።
ተረጋጊ። ተይ እባክሽ፣ እባክሽ ጀሚሌ ተረጋጊ።
ኪራዩን ሳይበዛብን እንሰጥሃለን። እሺ በል አሁን ይቅርታ ጠይቅ፣
በቃ አሁኑኑ ከቤቴ ውጡልኝ።
እባክህ ዝም በል ጀሚሌ፣ ተረጋጊ እባክሽ፣ በቃ ተረጋጊ።
ጠይቅ ብዬሃለሁ። ፍጠን፣ ይቅርታ በል።
ተይ ጀሚሌ እባክሽ፣ በቃሽ። ለእኔ ተይው፣ ለእኔ ተይው እያልኩሽ እኮ ነው ውዴ። እኔ እወጣዋለሁ። እሺ
በሉ ከቤቴ ለቃችሁ ውጡልኝ።
ዳግመኛ ዳግመኛ ወንድሜን ስም እንዳታነሳ፣ እንዳታነሳ ብዬሃለሁ።
እባክሽ